روى البخاري ومسلم። እንግዲህ ወንድሞች ቡኻሪ ወሙስሊም ከሰማችሁ ልክ ቁርአን እንደምትሰሙት ቁጠሩት። ሰሒሕ ሐዲስ ስለሆነ ልክ እንደ ቁርአን ነው ሁክሙ። عن أبي هريرة أن النبي صلى الله عليه وسلم قال اجتنبوا السبع الموبقات። ሰባት ወንጀሎች አሉ አለምንም ጥርጥር አለምንም ቀኝ እንትን ሳትል ልክ ጀሃነም የሚከቱህ ትላልቅ የተባሉ፣ ያኒ የደርግ አባል የሆኑ የደርግ አባል ታውቃላችሁ፣ ታስታውሳላችሁ? ናም ደርግ የሚባሉ ነበሩ። እነዚህ 120 ነበሩ መሰለኝ ኢትዮጵያን የሚመሩ በሙሉ ወታደሮች ናቸው። ወዓላ ራእሲሂም መንግስቱ ኃይለማርያም። እነዚህ እንግዲህ ፈላጭ ቆራጭ ነበሩ። ከነሱ አንዱ የገደለህ ደምህ ርካሽ ነው። እንደዚህ ነበሩ አይደለም? አሁን ደግሞ እነዚህ የደርግ አባል የተባሉ ወንጀሎች ሰባት ናቸው። አንድ ነቢያችን ምን አሉ? ሙቢቃት ብለዋል ሲጠቅሱ፣ ቃሉ ወማ ሁነ ያ ረሱላላህ። በሌላ ሐዲስ ምን አለ? ሙቢቃት ምን ማለት ነው ብለው ጠየቋቸውና ሙቢቃት ማለት تدخلك النار رأسا፣ አለምንም ነገር ጀሃነም የሚያስገባ ወንጀል ነው። አሁን ምንድናቸው ብለው ጠየቁ። ቃለ ነቢ ስ ሰለም አሽርኩ ቢላህ። እንግዲህ ይህ ትልቅ ነው። ይህ ማንም ሰው የሚስተው የለም። ሽርክ ትልቅ ነው። ሁለተኛው አስሕር፣ ጠንቋይ ስሕር የሚያደርገው፣ የተፋቀሩ ባልና ሚስት የሚለያይ፣ የማትወድ ያልወደዳት በመስተፋቅር አድርጎ እብድ ብድ እስከሚል መውደድ መስተፋቅር ይባላል። ያ ደግሞ ያኒ ባልና ሚስት መጣላት ነው። እብድ የሚያረግ ወይም ደግሞ ሌላ ሌላ ብዙ አይነት ነው። ስሕር የሚያደርግ ስንት ሆኑ? ሁለት። ቀትል ነፍስ التي حرم الله إلا بالحق። አላህ ያለው ቀትል ነፍስ፣ ነቢያችን ያለው ቀትል ነፍስ፣ ክርስቲያንም አላለም፣ የሁድም አላለም፣ ካፍሩ ሙሽሪክም አላለም፣ ሙእሚንም አላለም። አለ ሐቅ መገደል የሌለባት ነፍስ አለምንም ሐቅ ከገደልክ ይህ ሶስተኛ ከትላልቆች ወንጀል ነው። አራተኛው አክል ሪባ፣ ሪባ መብላት አራተኛው ነው። አምስተኛው አክል ማለል የቲም፣ የየቲሞች ገንዘብ መብላት አንድ አምስተኛ ነው። ስድስተኛ አተወሊ የውመ ዛሕፍ። ሱብሓነላህ፣ ጦርነት በኩፋርና በሙስሊሞች ጦርነት ጂሃድ ፊ ሰቢልላህ ተጀምሮ ጦርነቱ እየተካሄደ አንድ ሰው ወደ ኋላ ወደ ኋላ ሸሽቶ መሄድ ከነዛ ሰባት ጀሃነም የሚያስገቡ ትላልቅ ወንጀሎች ከጦርነት መሸሽ ነው አለ። ሰባተኛው ቀዝፍ ልሙሕሰናት አልጋፊላት አልሙእሚናት። ሱብሓነላህ አልዓዚም፣ የጸዱ ሴቶች ሙእሚናት ምንም አይነት የማያውቁ፣ የዚና ነገር የሚባል ነገር በጭንቅላታቸው አልፎ የማያውቅ፣ ዳኢመን ሙተሐጅባት የሆነ ሴት ልጆች፣ የሚሰግዱ የሚጾሙ ሙሐጀባት የሆነ ዚና ታደርጋለች ብለህ መጠቆምዋ ከነዛ ሰባት ትላልቅ ወንጀሎች አንድ ነው። ለምሳሌ አይሻ እንደዚህ አልዋት አይደለም? እንደዚህ ያሉ ሰዎች በአዱንያ ተቀጥተዋል፣ በአኼራም የባሰ ቅጣት የጠበቃቸው ነው። ስለዚህ ንጹህ የሆነችው ሴት ዚና ታደርጋለች ማለት ቀዝፍ ይባላል። እነዚህ ሰባት ናቸው እንግዲህ አለምንም ጥርጥር አለጡል ጀሃነም የሚያስገቡህ ትላልቅ የሚባሉ እነዚህ ናቸው።